የብርሃኑ ጁላ የቅርብ አማካሪ ሀገር ጥለው መኮብለላቸው ታወቀ። የብልጽግናው አገዛዝ ላለፉት 6 ዓመታት ለፈጸማቸውና ላስፈጸማቸው ጭፍጨፋዎች ከአብይ አህመድ ባልተናነሰ መልኩ ዋነኛ ተጠያቂ ከሆኑት ሰዎች መካከል ብርሃኑ ጁላ ቀዳማዊ ናቸው። እኚህ የደርግ ወታደር፣ የኢህአዴግ ምርኮኛ፣ የብልጽግና የጦር ወንጀለኛ የሆኑ የጦር መሪ ኢትዮጵያ ላለፉት ዓመታት ላስተናገደችው እልቂት የአንበሳውን ድርሻ ይወስዳሉ። ድንበር ሲጠብቅ የነበረውን የአገሪቱን ጦር እየመሩ መንደር ውስጥ በማስገባትም ንጹሐንን ዜጋ ሲያስጨፈጭፉና የማያሸንፉትንም ውጊያ ሲያካሂዱ ከርመዋል። በዚህም ለተስተናገዱ የዘር ማጥፋት ወንጀሎች፣ ለንጹሐን እልቂቶችና ለንብረት ውድመቶች በሙሉ ተጠያቂ ናቸው። ታዲያ እኚህን ወንጀለኛ ሰው በቅርበት ሲያማክር የነበረው ኮሎኔል ቢፍቱ ነገዎ በርካታ ወታደራዊ ሚስጥሮችን ይዞ መኮብለሉ ነው የተነገረው። ይህ ሰው ከነ ጀዋር፣ ለማ መገርሳና ከኦነግ ሸኔ ቡድኖች ጋር የቅርብ ግንኙነት እንደነበረውና በድብቅ ግንኙነት ሲፈጥር ነበርም ተብሏል። ኮሎኔል ቢፍቱ ነገዎ ከኦሮሞ ኃይሎች በተጨማሪ ከብልጽግና ጋር መፋጠጥ ውስጥ ከገቡት ከኤርትራና ከግብጽ ጋር ግንኙነት ፈጥሯል እየተባለም ነው። እነ ብርሃኑ ጁላ በዚህ ኮሎኔል ወታደራዊ ምስጢሮችን ይዞ መሰወር እጅግ የተበሳጩ ሲሆን አራት ኪሎም እንደታመሰ ነው የተሰማው። ይህ ግለሰብ ከነ ብርሃኑ ጁላ እጅ ወጥቶ ወደ አውሮፓዊቷ ሀያል ሀገር ጀርመን መሸሹን የታወቀ ሲሆን አቶ ጀዋር መሐመድም መጽሐፍ ለማስመረቅ ከኬንያ ወደ ጀርመን አቅንተዋል። ኮሎኔል ቢፍቱ ለነጃልመሮ የኦነግ ታጣቂ ቡድንም መረጃዎችን ያቀብል እንደነበርና የተሳካ ኦፕሬሽን እንዲያካሂዱ ሲያደርግ እንደነበር ለማወቅ ተችሏል። አብይ አህመድ በኦሮሞ ብልጽግና ካድሬዎችም ሆነ በኦሮሞ ጀነራሎች በኩል ከባድ ክህደት ይፈጸምብኛል በሚል ስጋት ውስጥ መግባታቸው ይታወቃል። ይህ ስጋትም እነ ለማ መገርሳና እነ ጀዋር መሐመድ እነዚህን ኃይሎች ወደ ራሳቸው እየሳቧቸው መሆኑ ነው። ከዚህ ጋር ተያይዞ ከአየር ኃይል አዛዥ ይልማ መርዳሳ ጀምሮ አብይ የመፈንቅለ መንግስት ሙከራ ጭምር እያሰጋቸው መሆኑ ታውቋል። በጎንደር መብረቅ ክፍለ ጦርን ለማፈን በስድስት አቅጣጫ የገባው የብልጽግና ኃይል ከፍተኛ ጉዳት አስተናገደ። ሰባተኛ ቀኑን በያዘው የጎንደሩ ትንቅንቅ የአማራ ፋኖ ጎንደር እዝ መብረቅ ክፍለ ጦርን ለማፈንና ለመደምሰስ በስድስት አቅጣጫ የተንቀሳቀሰው የአብይ ሰራዊት ሙት፣ ቁስለኛና ኮብላይ ሲደረግ ቀሪው በከበባ ውስጥ እንደሚገኝ ታውቋል። ባለፉት ወራት የአብይን ሰራዊት በገፍ የማረከውንና በደብረ ሚካኤል፣ በበለሳ፣ በደጎማ፣ እንፍራዝ፣ በማክሰኝት፣ በየቁልቋል በርና የአካባቢውን ቀጠናዎች ይዞ የሚንቀሳቀሰውን መብረቅ ክፍለ ጦርን እደመስሳለሁ ብሎ የተንቀሳቀሰው የአብይ ሰራዊት ከፍተኛ ኪሳራ ደርሶበታል። የደህንነት ክፍላችን ቀድሞ መረጃውን አድርሶን ስለነበር ቀድመን ዝግጅት በማድረግ ከፍተኛ ኪሳራ አድርሰንበታል ሲልም የአማራ ፋኖ ጎንደር እዝ የመብረቅ ክፍለ ጦር ዋና አዛዥ ያለው አዱኛ ገልጿል። አስተማሪያም በሚባለው አካባቢ ሲንቀሳቀስ የነበረውን ከ250 በላይ የአብይ ሰራዊት 190ው ተደምስሶ እዚያው እንዲቀር ሲደረግ የተረፈው ወደ መጣበት መሸሹን ከክፍለ ጦሩ ያገኘነው መረጃ ያመለክታል። አድኖ ጋር ዋናውን መስመር ይዞ ሲጓዝ የነበረው የአብይ ሰራዊት ላይም ደፈጣ በመያዝ ከፍተኛ ጉዳት እንደደረሰበትና በዚህም የአገዛዙ ኃይል ከባድ መሳሪያዎችን በዘፈቀደ ሲተኩስ እንደነበር ለማወቅ ተችሏል። በሌላ በኩል በበላሳ መንዲ በኩል አድርጎ ወደ ዋረብ ሲንቀሳቀስ የነበረ የአብይ ሰራዊትም በመብረቅ ክፍለ ጦር ማዕበል በለሳ ብርጌድ በገጠመው ያልታሰበ ጥቃት ሰራዊቱን እያዝረከረከ ወደ መጣበት እግሬ አውጪኝ ማለቱን የክፍለ ጦሩ ዋና አዛዥ ሻለቃ ያለው አዱኛ አረጋግጧል። ከማክሰኝት ተነስቶ ወደ አውቶዬ አድርጎ ሲንቀሳቀስ የነበረው የብርሃኑ ጁላ ሰራዊትን በንስር ብርጌድ በመመታቱ ወደ መጣበት ለመመለስ ሞክሯል። ይሁን እንጂ ይህ ኃይል ከበባ ውስጥ በመግባቱ ከባድ መሳሪያዎችን ወደ ማክሰኝት ከተማ በዘፈቀደ እየተኮሰ በርካታ ንጹሐንና እንስሳት ላይ ጉዳት አድርሰዋል። በዚህም አንድ ሴት በአገዛዙ በተተኮሰ ከባድ መሳሪያ ሕይወቷ እንዳለፈ ለማወቅ ተችሏል። ቁርማ ከተማን ይዞ የነበረው የአገዛዙ ኃይልም ለተከታታይ ለ3 ቀናት በተደረገው ውጊያ መውጫ አጥቶ ከበባው ውስጥም ገብቷል። ከፍተኛ ጉዳት ያስተናገደውና እዚህ አጣብቂኝ ውስጥ የገባው የአገዛዙ ኃይልም አመራሮቹንና ከባድ መሳሪያውን በሌሊት ያሸሸ ሲሆን ይህን እድል ያላገኘውና ከበባ ውስጥ የገባው እግረኛ ሰራዊትም እጅ እንዲሰጥ እየተጠየቀ ነው። እጅ የማይሰጥ ከሆነ ግን እርምጃ ለመውሰድ እንገደዳለን ሲል ሻለቃ ያለው አዱኛ ከኢትዮ 251 ሚዲያ ጋር በነበረው ቃለ ምልልስ ተናግሯል። በዚህ ቀጠና የተሰማራው የአገዛዙ 74ኛ ክፍለ ጦርም ይዞት ከገባው ኃይል ውስጥ አብዛኛው ተገድሎ ሌላው ተማርኮና ቀሪውም ከድቶ ከ75% በላይ የሚሆነውን ኃይል አጥቷል። አሁን የቀረውን ከ25% የማይዘል የተመናመነውን 74ኛ ክፍለ ጦርንም ሙሉ በሙሉ ለማጥፋት እየሰራ መሆኑን ክፍለ ጦሩ ገልጿል።
በአራቱ ግዛት ያሉ የፋኖ አመራሮች የበዓል መልእክትና የወቅታዊ አቋም መግለጫቸውን አስተላለፉ። የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ ሸዋ እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የእንኳን አደረሳችሁ መግለጫ አስተላልፈዋል። ሮሃም ከፋኖ አደረጃጀቶቹ የደረሷትን የእንኳን አደረሳችሁ መልእክትና ወቅታዊ አቋማቸውን ይዛለች። መግለጫዎቹ እንደሚከተለው ይቀርባሉ። በአርበኛ ሀብቴ ወልደ የሚመራው የአማራ ፋኖ ጎንደር እዝ ለገና በዓል እንኳን አደረሳችሁ ያለ ሲሆን፣ በእርግጥም በዚህ ሰዓት የአማራን ሕዝብ እንኳን በሰላም አደረሳችሁ ማለት እንደ መሳለቅ ስለቆጠር ነው በጽናት አደረሳችሁ ማለትን መርጠናል ብለዋል። ከድካም በኋላ የሚገኝ ረፍት፣ ከሞት በኋላ ትንሣኤ እንዳለ መረዳት ያስፈልጋል ያለው እዙ፣ የአማራ ሕዝብ በአገዛዙ ግልጽ ሴራ እየደረሰበት ያለውን ሁሉን አቀፍ ጥቃት በመቀልበስ የህልውና ትግል ለአንዴና ለመጨረሻ ጊዜ እንደሚወገድ በሙሉ ልብ በመተማመን በዓሉን በታላቅ ተስፋና ብስራት እናከብራለን ሲሉ ገልጸዋል። የአማራው የህልውና ትግል ተሳትፎ እያደረገ ያለ ሁሉ ይህን ትምህርት በአግባቡ በመረዳት ሁሉም ነገር ከህልውና በታች መሆኑን ተረድቶ የአማራ ህዝብ የገጠመውን የህልውና አደጋ ለመቀልበስ ዝግ ብሎ እንዲታገልና ለአንድነት እንዲታገል ማስታወስ እንፈልጋለን ሲልም አብራርተዋል። በዓሉን ስናከብር አገዛዙ በፋኖ ሰራዊትና በህዝባችን ላይ የድሮን ጥቃቶች ለመፈጸም እንደተዘጋጀ መረጃውን አነፍንፎ የአማራ ፋኖ ጎንደር እዝ የመረጃና ደህንነት መምሪያ ክፍል ደርሶበታል ያለው እዙ፣ ስለሆነም ሰራዊታችንም ሆነ ህዝባችን ከምንጊዜውም በላይ በተጠንቀቅ በመቆም በአይን ጥቅሻ እየተግባባን እንድናከብር በማለት አሳስበዋል። ከብልጽግናው አገዛዝ እውቅና ለማግኘት ስንል ወደ ሲኦል አናመራም ስትል ሶማሌላንድ አስታወቀች። ከኢትዮጵያ ጋር የባህር በር መግባቢያ ስምምነት የተፈራረመችው ራሷን እንደ ነጻ ሀገር ያወጀችው የሶማሌላንድ አዲሱ የውጭ ጉዳይ ሚኒስትር እውቅና ለማግኘት ሲባል ወደ ሲኦል አናመራም ሲሉ ገልጸዋል። የውጭ ጉዳይ ሚኒስትሩ አብዱራህማን ዳሂር አደን አገራቸው እውቅና ማግኘትን ከፍ ያለ ስፍራ ብትሰጠውም ህዝባቸውንም ሆነ አገራቸውን የሚጎዳ መሆን የለበትም ሲሉ ትናንት ታህሳስ 27 2017 ዓ.ም በፓርላማ ባደረጉት ንግግር አብራርተዋል። ሚኒስትሩ ባለፈው ዓመት ከኢትዮጵያ ጋር የተፈረመው የባህር በር መግባቢያ ሰነድ ግልጽነት እንደሚጎድለው ተናግረዋል። የመግባቢያ ስምምነቱን የፈረሙት የቀድሞ የሶማሊላንድ ፕሬዝዳንት ሙሴ ቢሂና የኢትዮጵያ መንግስት ስምምነቱን አስመልክቶ የሚናገሯቸው ጉዳዮች እርስ በርስ የሚጣረሱ ናቸው ሲሉ ሚኒስትሩ አብዱራህማን ዳሂር አደን አስረድተዋል። የውጭ ጉዳይ ሚኒስትሩ የመግባቢያ ስምምነቱን ይቃወሙት እንደነበር በትናንትናው ዕለት በፓርላማ ባደረጉት ንግግር አብራርተዋል። ብልጽግና የባህር ጠረፍ ስናገኝ ነው ስለ እውቅናው የምናስብበት ነው የሚሉት። ለሶማሊላንድ እውቅና እንሰጣለን ያሉበት ቦታ የለም ሲሉ ሚኒስትሩ ከፓርላማው የውጭ ጉዳይ ኮሚቴ ስምምነቱን አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። በምላሹም ኢትዮጵያ ለሶማሊላንድ እውቅና ለመስጠት እንዲሁም ከልማት ኢንተርፕራይዞች ድርሻ ይኖራታል የሚል ነው። ሶማሊላንድ እውቅና ማግኘትን ከፍተኛ ስፍራ ብትሰጠውም ነገር ግን ለእውቅና ሲባል አገራቸውን ጉዳት ውስጥ የሚከት ነገር ውስጥ እንደማያስገቡ ሚኒስትሩ አስረድተዋል። ለእውቅና ስንል ሁሉንም ነገር እናደርጋለን፣ ነገር ግን ለእውቅና ሲባል ወደ ሲኦል አናመራም፣ እንዲሁም ህዝባችንን አናጠፋም። እውቅናው የሶማሊላንድ ጥቅምና እውቅናውን የምትሰጠው ሀገር ጥቅም ባጣጣመ መልኩ ሊሆን ይገባዋል ሲሉ አጽንኦት ሰጥተዋል። አክለውም እውቅና ሰጥቷችኋል ለማለት፣ እውቅና ሰጥተናችኋል ለማለት ሀገራችንን ለሌላ ሀገር መሸጥ እንዲሁም ሀብታችንና ህይወታችን ሌሎች እንዲቆጣጠሩ ማድረግ ትርጉም የሌለው ነው ሲሉ አክለዋል። ምንም እንኳን ነጻ ሀገርነቷን እውቅና የሰጠ ሀገር ባይኖርም አንድ ሀገር የሚያስፈልገውን ሁሉ የምታሟላው ሶማሊላንድ ባለፉት 3 አስርት ዓመታት በአፍሪካ ውስጥ በዴሞክራሲያዊነት ከሚጠቀሱ ምርጫዎች መካከል ያካሄደችና ከተረጋጉ የአፍሪካ ቀንድ አገር አንዷ ናት። አሁን ላይ የብልጽግናው አገዛዝ ከሁሉም ጎረቤቶቹ ጋር የተጣላ ሲሆን ሶማሊያ ከሶማሌላንድ ጋር ካፋታችው በኋላ ወደ ኤርትራና ግብጽ አምርታለች።